ሰላም ሰላም ቤተሰብ፣ እንዴት አላችሁልኝ? ደጋግማችሁ በጠይቃችሁ መሰረት ኢትዮ ኮደር ሰርቲፊኬት አብዛኞቻችሁ ሰዎች በመንግስት መስሪያ ቤትም ሆነ የትምህርት ቤቱ እንድታመጡ እየተጠየቃችሁ እንደሆነ ደጋግማችሁ በጠይቃችሁ መሰረት እንዴት አድርገን ሰርቲፊኬቱን ሚስጥር ነው፣ መጨረሻ ላይ ነግራችኋለሁ። እንደየ አስቸኳይነቱ መጠን እንዴት አድርጋችሁ ቶሎ መውሰድ እንደምትችሉ በየቪዲዮ መሀል መሀልና መጨረሻ ላይ እነግራችኋለሁ። በቀላሉ ሰርቲፊኬቶቹ እያንዳንዱ at least ለ2 ወር የሚፈጅ ነው። ነገር ግን እኔ እንዴት አድርጋችሁ በቀላሉ ማግኘት እንደምትችሉ በየቪዲዮ መሀል ላይ እነግራችኋለሁ። ያቺን tip በየቪዲዮ መሀል ታገኛላችሁ ማለት ነው። መጀመሪያ እንዴት አድርገን register አድርገን class ኡን መማር እንጀምራለን የሚለውን ነገር አሁን በዚህ ቪዲዮ አሳያችኋለሁ። የትኛውም browser ኣችሁ ላይ Chrome፣ Google ላይ በመግባት፣ ያው ጉግል ላይ ገብተን search እናደርጋለን፣ ወደ Chrome ስለሚወስደን ማለት ነው። So ምንድን ነው የምናደርገው? Search bar ኣችን ላይ እንሄዳለን። Search bar ኣችን ላይ እንሄድና ኢትዮ ኮደርስ ብለን search እናደርጋለን ማለት ነው። ww.ethiocoders እንላለን። ያው እኔ መጀመሪያም search አድርጌው ስለነበረ አመጣልኝ። ያው ከላይ ያለችዋን የዓለም ካርታ መመስሏን አንድ ጊዜ click አድርገን እንገባለን። Click በምናደርግበት ሰዓት automatically ጉግል ወደ Chrome browser ኣችን ይወስደናል ማለት ነው። እንገባለን። ከዛ ወደ home page ኣቸው ስንገባ እዚህ ጋር እንደምትመለከቱት አሁን ለምሳሌ PC የምትጠቀሙ ሰዎች ካላችሁ እዚች ጋር ያለችዋን የሶስት ሰረዝ ምልክቷን desktop mode የምትላለች፣ so ወደ desktop mode ቀይራችሁ መጠቀም ትችላላችሁ ማለት ነው። Click ታደርጓታላችሁ። ያው እዚች ጋር desktop mode አለች የምትላለች፣ እሷ ማለት like እንደ PC ወደ desktop mode ነት ይቀይራላችኋል ማለት ነው። እንደዛ የምትፈልጉ እንደዛ መጠቀም ትችላላችሁ። So እንዴት ነው የምናደርገው? አሁን ወደ ላይ scroll እናደርጋለን። ወደ ላይ scroll በምናደርግበት ሰዓት እዚህ ጋር get started የምትል ነገር አለች። Get started የምትለዋን አንድ ጊዜ click አድርገን እንገባለን። Get started የምትለዋን click አድርገን በምንገባበት ሰዓት እዚህ ጋር አሁን እኛ የምንማራቸው ኮርሶች አሉ ማለት ነው። Like እዚህ ጋራ data analysis fundamental አለ። አራት አይነት ናቸው። Programming fundamental አለ፣ artificial intelligence fundamental አለ ማለት ነው። So እዚህ ጋራ ከነዚህ ከአራቱ Android development and fundamental አለ። So ከነዚህ ከአራቱ እናንተ መማር የምትፈልጉትን አንዱ ትመርጣላችሁ ማለት ነው። እኔ መጀመሪያ data analysis ወስጄ ስለነበረ አሁን ለእናንተ የማሳያችሁ አንዱን ተምሬ ነው ማለት ነው። So ከነዚህ ውስጥ አንዱን ለእናንተ ተምሬ ላሳያችሁ ማለት ነው። So programming ን ልማርና ላሳያችሁ programming ን ማለት ነው። Programming ስላልወሰድኩኝ programming ን ልማርና ላሳያችሁ። So ልትማሩ ስትመጡ እዚህ ጋራ enroll የምትላለች ማለት ነው። Enroll የምትለው አንድ ጊዜ click አድርገን እንገባለን ማለት ነው። So እንደዚህ ብሎ ነው የሚመጣው። የምትማሩትን ከመረጣችሁ በኋላ ላይ login እንድታደርጉ ይጠይቃችኋል። እዚህ ከታች እንደምትመለከቷት ይኸውና login into continue የምትላለች። እሷ login and continue የምትለዋን click እናደርጋትና እንገባለን። So ከገባን በኋላ ላይ እዚህ ጋራ ሁለት ነገሮች ትመለከታላችሁ። እዚች ጋራ ከላይ የምትመለከቱት sign up ማለት register ልናደርግ ነው ማለት ነው። Sign in ካደረግን ደግሞ register አድርገን class ኡን እየወሰድን በፈለግንበት ሰዓት እየገባን የምንቀጥልበት ሲሆን sign in ብለን ነው continue የምንለው። ያልተመዘገብን አዲስ ከሆንን እዚህ ጋራ ነው game ኡ። ብዙ ሰዎች የምትሳሳቱት እዚህ ጋራ ነው። Sign up እና sign in አለ። Sign up ማለት register ማድረግ ነው። እንደ አዲስ አዲስ ስትጀምሩ እዚች ጋራ ነክታችሁ sign up ታደርጋላችሁ ማለት ነው። Sign in ማለት የተመዘገባችሁትን class አቋርጣችሁ መሀል ላይ ወጥታችሁ ከሆነ በነጋታው በሌላ ቀን የምትገቡ ሲሆን sign in ብላችሁ ነው የምትገቡት ማለት ነው። ስለዚህ እናንተ አዲስ ናችሁ፣ sign up አድርገን እንጀምር እና ላሳያችሁ። Sign up የምትለዋን እዚህ ጋር ያለችዋን አንድ ጊዜ click ታደርጋላችሁ። Sign up የምትለዋን click ካደረጋችሁ በኋላ ከታች እዚህ ጋር እንደምትመለከቱት እዚች ጋር ይኸው sign up with Google ይላል። ስለዚህ በጉግል ነው sign up የምናደርገው ማለት ነው። እናንተ እንደተመቻችሁ በፌስቡክም መግባት ትችላላችሁ። ጉግል ማለት ያው በኢሜይላችን ማለት ነው። እሱን አንድ ጊዜ click እናደርጋለን። እሱን አንድ ጊዜ click በምናደርግበት ሰዓት ምን ያደርግልናል ማለት ነው? ኢሜይላችንን ያስመርጠናል። ሁለት ሶስት ኢሜይል ካላችሁ አላችሁ፣ ከሌላችሁ አንድም ካለ ያስመርጠናል። ኢሜይላችንን click አድርገን እንቀጥላለን ማለት ነው። ኢሜይላችንን click ኢሜይል ከመረጣችሁ በኋላ እዚች ጋር ያለችዋን እቹት ከታች እንደምትመለከቱት ምን ይላል? Start my application ይላል። Application ኣችንን መሙላት አለብን ማለት ነው። መጠይቅ አለን፣ ያን መጠይቅ እንሞላለን። ኢሜይል እንመርጣለን፣ ከዛ መጠይቃችንን እንሞላለን። Sign up እንላለን። Sign up ካለን በኋላ ኢሜይላችንን እንመርጣለን። ኢሜይል ከመረጥን በኋላ application አለ። Start application የምትለው አንድ ጊዜ click እናደርጋታለን ማለት ነው። Start application የምትለዋን click በምናደርግበት ሰዓት እዚህ ጋራ መጠይቆች አሉ። እነዚህ መጠይቆች ትሞላላችሁ ማለት ነው። ያው እኔ እሞላለሁ። እዚህ ጋራ ኢትዮጵያ ላለው So እናንተም እንደዚህ ይኸውና ክልላችሁን፣ የምትኖሩበትን፣ እድሜ፣ ስልክ ቁጥር ምናምን ምናምን ትሞላላችሁ። እነሱን ሞልታችሁ ከጨረሳችሁ በኋላ sign up ታደርጋላችሁ ማለት ነው። Submit ታደርጉታላችሁ። እዚህ ታች finish and submit የምትለዋን click አድርጋችሁ submit ታደርጋላችሁ። So እዚህ ጋር መጠይቆች አሉ። እዚህ ጋር ያሉትን መጠይቆችን ትሞላላችሁ። መጠይቆች አሉ። እዚህ ጋር ያሉ መጠይቆችን ትሞላላችሁ። እድሜያችሁ ከ18 እስከ 22፣ ከ23 እስከ 25። እዚህ ጋር ስልክ ቁጥር እና ጾታ ትሞላላችሁ። በመቀጠል ደግሞ high school ናችሁ፣ የትምህርት level ኣችሁን ትሞላላችሁ። በመቀጠል ደግሞ ምንድነው የምታደርጉት? ያ የተማራችሁበትን field ትሞላላችሁ። Other ከሆነ other ትላላችሁ እና የተማራችሁበት የትምህርት ቤት ስም፣ ተማሪ ናችሁ፣ ምንድን ናችሁ፣ ስራችሁ ምን part time ነው፣ employer የሆናችሁበትን status ትሞላላችሁ። በመቀጠል ከዛ በኋላ እዚህ መጨረሻው ላይ በታች ላይ ምን ትሞላላችሁ ማለት ነው? የአሰሪያችሁን ስም፣ ሰራተኛ ከሆናችሁ በግል በቤትም የሚለውን ትሞላላችሁ። እዚህ ጋራ experience ካላችሁ I have no፣ ከሌላችሁ ትላላችሁ። 1 አመት፣ 10 አመት ከዛ በላይ። እና እዚህ ጋራ ደግሞ permanent reason for enrolling፣ ይህንን ለመሙላት reason ኣችሁ ምክንያታችሁ ምንድነው የሚለውን ትሞላላችሁ። እንደየ ምክንያታችሁ እና ከየት ሰማችሁ የሚለው social media አሉ፣ ጓደኛ፣ SMS፣ ቴሌግራም፣ ኢንስታግራም፣ ፌስቡክ ብላችሁ ከሞላችሁ ከጨረሳችሁ በኋላ እዚች ጋር አለች እችኛዋን ምልክት ከታች ያለችዋን እችን right ታደርጋላችሁ ማለት ነው። እሷን right በምታደርጉበት ሰዓት ያልሞላችሁት ካለ እዚህ ጋር ያሳያችኋል። So ሞልታችሁ ከጨረሳችሁ ደግሞ እችኛዋ ከታች ያለችዋ እችኛዋ አረንጓዴ ትሆናለች በደማቁ እዚህ ከታች finish and submit የምትለው አረንጓዴ ትሆናለች። ስለዚህ እኔ ምንም ስላልሞላው ነው እንደዚህ የሆነ። አሁን የሞላዋለሁ ማለት እናንተ ሙሉ እንደናንተ የራሳችሁ ስለሚለያይ ማለት ነው። ያው ልክ እንደምትመለከቱት ሞልቼው ከጨረስኩኝ በኋላ ላይ እዚህ ጋር ያው ከታች እንደምትመለከቱት በአረንጓዴ ይመጣል ማለት ነው። እናንተ ሞልታችሁ ከጨረሳችሁ ከታች እዚህ ጋር እንደምትመለከቱት በአረንጓዴ ይመጣላችኋል ማለት ነው። ስለዚህ ያልሞላችሁት ነገር ካለ፣ በአረንጓዴ አልመጣም ካለ ምን ታደርጋላችሁ? Refresh ያድርጉት። እዛው በቦታው እያለች እችኛዋን ከላይ ያለችዋን ምልክት አያችኋት አይደለ? እችን ያለችዋን የሶስት ሰረዝ ምልክት ትነኩና ያችን የሶስት ሰረዝ ምልክት ትነኳታላችሁ። ከዛ ከነካችሁ በኋላ እዚች ጋር ያለችው ክብ የምትመስል ነገር አለች አይደለ? እችኛዋን ክብ የምትመስለዋን ነገር click በማድረግ እናንተ እቺ አረንጓዴ አልበራም ካለላችሁ refresh ታደርጋላችሁ ማለት ነው። So እኔ application ን ሞልቻለሁ። ስለዚህ ምንድነው የምለው፣ እዚህ ጋር ከታች ያለችዋን finish and submit የምትለዋን አንድ ጊዜ click አድርጌ register አደርጋለሁ ማለት ነው። So finish and submit የምትለው አንድ ጊዜ click አድርጌ register በማደርግበት ሰዓት wow ወደ congratulation ይለንና start learning ብሎ ይመጣል ማለት ነው። እዚህ ጋር እንደምትመለከቷት። So ምንድነው የምናደርገው? አሁን ወደ class ኣችን እንገባለን ማለት ነው። አሁን ነው ብዙ ብዙ ነገሮች የሚጀምሩት። So ይህንን account subscribe፣ like፣ share ያላደረገ ካለ አሁኑኑ ያደርግ። ያው ዛሬ ላይ ባታደርጉ ነገ ላይ ማድረጋችሁ ስለማይቀር አሁኑኑ subscribe፣ like፣ share አድርጉ። ለጓደኞቻችሁ፣ ለወላጅ አባት እናቶቻችሁ ስለዚህ ነገር ያልሰማ ካለ አድርሱ። መሀል አካባቢ ላይ የምነግራችሁ ጽድት ያለች ማንም የማያውቀው ያልነገራችሁ tip አለ። አስጨናቂና አስቸኳይ ነገር የምትፈልጉ ከሆናችሁ ችግር የለውም። በአስቸኳይም እንዴት ማውጣት እንደምትችሉ እነግራችኋለሁ። ይህንን የመንግስት አካልም ሆነ ማንኛውም ሰው እንዳይሰማ ማለት ነው። So ምንድነው የምናደርገው? Lesson ኣችንን start እናደርጋለን ማለት ነው። እዚች ጋር ያለችዋን click በማድረግ lesson start እናደርጋለን። So lesson ኣችንን start አደረግን ማለት ነው። ስለዚህ ከዛሬዋ ከዚህ ሰዓት ከዚህ ሰከንድ ጀምሮ ምን ሆኗል ማለት ነው? ኢትዮ ኮደርስ Udacity ላይ register አድርገን class ኣችንን ጀምረናል ማለት ነው። So programming fundamental ምን ምን ኮርሶችን ምን ያህል ጊዜ እንደሚፈጅ እዚህ ጋራ ማስጠንቀቂያ ይሰጠናል። ነገር ግን እኛ አስቸኳይ ከሆነ at least በ30 ደቂቃ ውስጥ መጨረስ እንችላለን። እንደኛ ፍጥነት ነው ሚለው፣ minimum 2 ወር ነው። So እንደኛ ፍጥነታችን መጨረስ እንችላለን ማለት ነው። ምን ያህል ኮርስና እንዴት እንደሆነ እያንዳንዱ ኮርስ የምትመዘገቡትን እዚች ጋራ መመልከት ትችላለች። እቺ ጋር ያለችውን የሶስት ሰረዝ ምልክቷ አንድ ጊዜ click እናደርጋለን። So እሱን click አድርገን በምንገባበት ሰዓት almost ይሄ programming certificate ለማግኘት ስንት ኮርሶችን መውሰድ አለብን? ስድስት ኮርሶችን መውሰድ አለብን። አምስተኛው assessment ነው። እስከ አራት ድረስ ትምህርቱን በስነ ስርዓት ጠንቅቀን መማር አለብን ማለት ነው። So እኛ ወደ class ኣችን እንሄዳለን። አሁን ነው እነግራችኋለሁ ያልኩትን tip የምጀምረው ማለት ነው። Class ኡን ስትጀምሩ የምትማሩባቸው በቪዲዮ የታገዘ ነው አንደኛ። ሁለተኛ ደግሞ ከቪዲዮ ከትምህርቱ ከጽሁፎቹ በኋላ ላይ በእያንዳንዱ ኮርስ ላይ በእያንዳንዱ class ላይ እንደየ normal ትምህርታችሁ exam አለ። እነዛን exam ማለፍ አለባችሁ። በመጨረሻም ደግሞ exit exam እንደሚባለው at the end ደግሞ exam አለ። ያ exam ትንሽ ከሁሉም unit ኦች ተጠቃሎ የሚመጣ ነገር ስለሆነ ያንን exam ደግሞ በጥንቃቄ መውሰድ አለባችሁ። ያንን exam ደግሞ እንዴት እንደምትወስዱ እና ደግሞ በቀላሉ እንዴት እንደምታልፉ እንደምትጨርሱ አሁን አሳያችኋለሁ ማለት ነው። አስቸኳይ ማውጣት የምትፈልጉ ካላችሁ በቪዲዮ መሀል ላይ አሁን እንዴት አድርጋችሁ አስቸኳይ የፈጠነ እንደምታወጡ ነግራችኋለሁ። Normal ግን መማር የምትፈልጉ አሁን ልንገራችሁ ማለት ነው። So እዚህ ጋራ download የምትላለች lesson እና download አሉ። So class ኡን ከሆነ okay class ኡን እዚህ ጋራ በ lesson ኡ ትሄዳላችሁ። Download ከፈለጋችሁ እዚህ ጋራ download የሚል አለ። Download የሚለውን click በምናደርግበት ሰዓት ላይ ይሄንን ቪዲዮዎቹ ማለት ነው ፋይሎቹን እዚህ ጋር አሉ ማውረድ ትችላላችሁ ማለት ነው። ነገር ግን class ኡን እዛው live መማር የምትፈልጉ ከሆነ ይኸውና እዚህ ጋራ ሰውየው እንዳለ click እናደርጋለን። Click አድርገን ምንድን ነው የምናደርገው? ማስተማር ይጀምረናል ማለት ነው። እንማራለን። እንደዚህ ሲያስተምረን ቪዲዮን እየሰማን እንማራለን። ከዛ stop ካረጋችሁ አረጋችሁ ማለት ነው። ወደ ላይ scroll እናደርጋለን። ስለ introduction ነው እዚህ ጋር እየሰጠን ያለው ማለት ነው፣ ስለ ትምህርቱ። So እንደዚህ introduction ኑም ከፈለጋችሁ እንደዚህ ትሰማላችሁ ማለት ነው። Next እንላለን ማለት ነው። So next እንላለን። ከዛ አሁንም የ5 ሚሊዮን ያህል ስለ coders ኡ ስለ ያለው ነገር ነው የተናገረ ያለው። ነገር ግን እዚች ጋር አረንጓዴ ሰማያዊ ስለማትበራ፣ next የምትለው ሰማያዊ ስለማትበራ ምንድነው የምታደርጉት? እዚች ባዶ ቦታ ላይ እዚህ ጋር ያሉትን እዚች ጋር አንድ ባዶ ቦታ ላይ ምንም ጽሁፍ ምንም የሌለበት ቦታ click ታደርጋለች። Click በምታደርጉበት ሰዓት እዚህ ጋር ሰማያዊው በጎላ ብሎ ይበራል ማለት ነው። So የዛን ሰዓት ምን እናደርጋለን ማለት ነው? ያን next የምትለዋን click አድርገን ወደ ቀጣይ page ኣችን እንሄዳለን። So እንደዚህ click ያደረገን ወደ ቀጣይ page እንሄዳለን። Introduction ነው። ይህን ማንበብ ትችላላችሁ። እያነበባችሁ ባዶ ቦታ click ታደርጋላችሁ። ደመቅ ብሎ ሲበራ next ትላላችሁ ማለት ነው። ሳትሉ ያለፋችሁ፣ ሳትማሩ ያለፋችሁ ካለው ደግሞ እዚች ጋራ previous የምትለዋን እዚህ ጋር previous የምትለዋን በመንካት back ማድረግ ትችላላችሁ ማለት ነው። So next እንላለን ማለት ነው። So በስነ ስርዓት መማር የምትፈልጉ note ኣችሁን አውጥታችሁ ተማሪዎች ከሆናችሁ፣ ዩኒቨርሲቲ የመንግስት ሰራተኛ እውቀት ማሻሻል እውቀት ማግኘት እፈልጋለሁ የምትሉ ካላችሁ በስነ ስርዓት መማር ትችላላችሁ ማለት ነው። So next እንላለን። እዚህ ጋራ ይኸው አሁንም introduction ነው፣ ስለ fundamental ኡ ስለ እሱ introduction፣ ስለ programming introduction ነው እዚህ ጋር እየሰጠን ያለ። እዚህ ባዶ ቦታ click next እንለዋለን ማለት ነው። እዚህ ጋር መጠይቅ አለ። መጠይቆቹን መሙላት ትችላላችሁ። So እዚህ ጋራም አለ እና ባዶ ቦታ click ትላላችሁ። ስለ እንዴት እንደምትማሩ፣ እንዴት ማውረድ እንደምትችሉ ነው። ስለ ትምህርቱ ነው ይሄኛው unit introduction እየሰጠን ያለው። Next እንላለን ማለት ነው። Normal ይኸውና next ካለን በኋላ እዚህ ጋራ የመጀመሪያ introduction ኑ ላይ ያለንን የኛ የአስተያየት መጠናችንን እዚህ ጋር እንሰጣለን። ያው በ face reaction እዚህ ጋር እንደምትመለከቱት ትንሽ ነደደ፣ የተናደደ፣ መካከለኛ ደስተኛ፣ በጣም ደስተኛ የሆነ face እዚህ ጋር ሶስቱን ትመለከታላችሁ። So እናንተ እንዳያችሁት ነው ግምገማ የምትሰጡት። በጣም ደስተኛ ነኝ ካላችሁ like እዚህ ጋር ያለችዋን እችኛዋን በመንካት face reaction ኣችሁን ማሳየት ትችላላችሁ ማለት ነው። እኔ ያው መካከለኛ ስለሆንኩኝ የመሀለኛውን ነካዋለሁ ማለት ነው። ስለዚህ የመሀለኛዋን click አረጋታለሁ። የመሀለኛዋን click በማድረግበት ሰዓት እዚህ ጋራ improve እንድናደርግ እና እንድናስተካከል የምፈልጉትን ነገር በ512 ቃላት እዚህ ጋር ያው በ512 ቃላት ግለጽ ይላል። እኔ ምንም እንድታስተካክሉ እንዲጨምር እንዲቀነስ የምፈልገው ነገር ስለሌለ jump አረገዋለሁ ማለት ነው። So እዚህ ጋራ ከታች አለች send and continue ይለናል። So ምንም አልተክላቸውም። Send and continue ብዬ ቀጥላለሁ ማለት ነው። በሚቀጥልበት ሰዓት ወደ ሌላኛው chapter ይከተናል ማለት ነው። አሁን ያለነው ሌላኛው chapter ላይ ነው። አሁንም እዚህ ጋራ አንዳንድ introduction ኖች አሉ። So ምንድነው የምናደርገው? Next እንለዋለን ማለት ነው። እናንተ እነዚህ ያልኳችሁ እያነበባችሁ አስቸኳይ የምትፈልጉ መሀል ላይ ነግራችኋለሁ። በቪዲዮ መሀል ላይ በቀላሉ እንዴት እንደምታገኙ ነግራችኋለሁ። ይሄን ቪዲዮ ጨርሳችሁ ማየት አለባችሁ ማለት ነው። So subscribe ያላረጋችሁ አሁኑ subscribe አድርጉ፣ like ያላረጋችሁ like አድርጉ ማለት ነው። So ይሄን አሁንም next እንለዋለን። ዝም ብሎ introduction ስለሆነ እናልፈዋለን። Content copyright ስለሱም ይናገራል። Next እንለዋለን። አሁንም እዚህ ጋራ reaction ያሳይናል። እኔም የመሀለኛውን ዝም ብዬ ነካዋለሁ። ከዛ send and continue እንለዋለን ማለት ነው። So send and continue በምንልበት ሰዓት meet your intro meet your ይላል። Send በምንለው continue በምንለው ሰዓት እዚህ ጋር ይሄን ያመጣልናል። So ስለ አስተማሪዎቻችን ነው። አሁንም introduction እነማን እነማን እንደሚያስተምሩ ነው። Continue እንላለን። Course outline ይለናል። እዚህ ጋር ስለ course ኡ outline ያሳይናል። ምን ምን እንደሚል፣ ምን ምን እንደሚያካትት እዚህ continue እንለዋለን። Next እንላለን ማለት ነው። Introduction to ምናምን ይለናል። So እዚህ ጋራ web and HTML ያው almost አሁን class ኡ መጀመር ላይ ነው። ስለ HTML ምናምን introduction ይሰጠናል። So አሁን class ኡን በምትማሩበት ሰዓት እዚህ ጋራ ቪዲዮ አለ። ይህንን ቪዲዮ ታጫውታላችሁ። እንግሊዘኛ ነው። ቪዲዮን ያጫወታችሁ ከቪዲዮ ትማራላችሁ።
Welcome. In this lesson, you're going to get started creating web pages.
ቪዲዮን እያጫወታችሁ ትምህርታችሁን እውቀታችሁን ትወስዳላችሁ ማለት ነው።
And as you go, you'll be learning some important concepts about how computer languages work.
ቪዲዮ ያጫወታችሁ እውቀት ትወስዳላችሁ።
We'll be talking about what the web is.
ከዛ ቪዲዮን ከጨረሳችሁ በኋላ ወደ ላይ scroll ታደርጋላችሁ። Assessment ይኖራሉ። Assessment በሚኖርበት ሰዓት ላይ እዚህ ጋር click ታደርጉና submit ትላላችሁ። Submit ስትሉ ከተሳሳታችሁ ምን ይላል? Try again ይለናል። Look at it፣ እዚህ ጋር try again ይለናል። እዚህ ጋር እንደምትመለከቱት ቀይ ምልክት ያመጣል። ስለዚህ ከተሳሳታችሁ እዚህ ጋር የኔ favor አለች። ደግማችሁ ምን ታደርጋላችሁ? መሞከር ስለምትችሉ እቺ የታችኛዋን ትነኩና submit ትላላችሁ እስክታልፉ ማለት ነው።
So በሁለተኛው ዙር ምን አለፍ? መልሱ B ሆኖ አለፍኩኝ ማለት continue እንላለን። ይኸው "Thanks for completing" ይለናል። So continue እንላለን ማለት ነው። አለፍ ነው right። አያችሁ እዚህ ጋራ right ያደርግልናል። So እንደዚህ ቀለል እያደረጋችሁ submit እያደረጋችሁ next ትላላችሁ። Next እያላችሁ በስነ ስርዓት ትማራላችሁ ማለት ነው። Notebook አወጥታችሁ የተማራችሁትን አስተማሪው እዛው assessment ይሰጠናል። እንደዛ እያደረጋችሁ ትማራላችሁ ማለት ነው። አሁን የምነግራችሁ በ30 ደቂቃ ውስጥ almost ከነ ሰርቲፊኬቱ እንዴት እንደምትወስዱ ለነገርኳችሁ ሰዎች ነው። ስለዚህ እናንተ ናችሁ ይህን መስማት ያለባችሁ። ነገር ግን በስነ ስርዓት የምትማሩ በጭራሽ ይህንን ቪዲዮ እንዳታዩት፣ እችኛውን መልስ ከዚህ መልስ ያለውን ነገር እንዳትሰሙት ማለት ነው። So አሁን እንዴት ነው የምናደርገው ማለት ነው? ሰርቲፊኬቱን በፍጥነት መውሰድ የምትፈልጉ ሰዎች አሁን እንዴት ነው የምታደርጉት? ምንም እንትን አትሉም። ልክ እዚሁ ትገባል አይደለ? እንዲህ እያደረጋችሁ continue ዝም ብላችሁ እንዲህ እያደረጋችሁ የነካችሁ እንዲህ የነካችሁ የምትፈልጉትን የአማራችሁን ቦታ እየነካችሁ ምን ታደርጋላችሁ ማለት ነው? Next ትላላችሁ። ዝም ብላችሁ እንደዚህ next next ትላላችሁ ማለት ነው። So እንዲህ next ወደ ላይ ምንም ማየት አይጠበቅባችሁም። ባዶ ቦታዋን ዝም ብላችሁ እንዲህ ባዶ ቦታ click ታደርጋላችሁ። ግን እችኛዋ ሰማያዊ መብራት አለባት። ሰማያዊዋ ስትበራ next ትላላችሁ። ቪዲዮንም ማየት አይጠበቅባችሁም። Download ማድረግም ጥያቄዎችን መስራት መመለስ አይጠበቅባችሁም። ስለዚህ website ስለሆነ ማለት ነው። እንዲህ ወደ ላይ ወደ ላይ ወደ ላይ scroll እያደረጋችሁ፣ ወደ ላይ ወደ ላይ scroll እያደረጋችሁ፣ ባዶ ቦታ click ሰማያዊያን እየነካችሁ ልክ እንደዚህ እያደረጋችሁ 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 almost እዚህ ጋር አሁን ስንተኛ page ላይ ስንተኛ ኮርስ ላይ እንዳለው ያሳየኛል። ይኸው እዚህ ጋር እንደምትመለከቱ programming fundamental እየተማርኩኝ 5% ላይ ነኝ ገና ማለት ነው። So unit 1 ላይ ነኝ ያለ ነው ማለት ነው። ይኸው እዚህ ጋራ ይኸው እዚች ጋር ያለችዋን አንድ ጊዜ click አድርገን እንገባለን። So ኮርስ 2 ላይ ነው ያለ ነው። ኮርስ 2 ላይ ነን። Like እንደዛ አሁን እንዳሳየዋችሁ ማለት ነው። እንደዛ next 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 እያላችሁ almost እዚህ ጋር ያለው ማለት ነው። እቺ ሶስት ሰረዝ ምልክት ንኩና እዚች ጋር ያለችዋ እዚህ ጋር ያለው almost 95% እስኪደርስ ድረስ ትሄዳላችሁ። በየመሀሉ እየመጣችሁ እዚህ ጋር ያለውን check ማድረግ አለባችሁ። Almost certificate assessment ኡን እንዳያልፍ ማለት ነው። So እችኛውን በ X እንመለሳለን ማለት ነው። ልክ እንደዛ እያደረጋችሁ አሁን ትቀጥላላችሁ ማለት ነው። እንደዛ እያደረጋችሁ እንቀጥላለን።
So እንደዚህ next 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 እያደረጋችሁ next next እንደዚህ next next እያደረጋችሁ በመሀል በመሀል ግን የት እየደረሳችሁ እንደሆነ check ማድረግ አለባችሁ። Almost አሁን ለመጨራረስ እየደረስን ነው። So እንደዚህ next next ታደርጋላችሁ። Like እንደዚህ ብቻ next next እያደረጋችሁ መሄድ ብቻ ማለት ነው። So እንደዚህ next እያደረጋችሁ ይሄኛውን የምታደርጉት እኔ በስነ ስርዓት ለምትማሩት suggest አላደርግላችሁም። ሰርተፊኬቱን ብቻ የምትፈልጉና በተለያዩ ቦታዎች ላይ ግዴታ አስፈላጊ ሆኖ ለሚገኝበት ቦታ ብቻ ነው። አስቸኳይ አምጡ ለምትባሉበት ቦታ ሰርተፊኬቱን ስትፈልጉ ነው። እና ሰርተፊኬቱን እንደዚህ አውጥታችሁ ለአስቸኳይ ቦታ ሰጥታችሁ በኋላ ላይ ድጋሚ ደግሞ መማርም ትችላላችሁ። ያው በቀጣይነት መማር የምትችሉ ስለሆነ ነው ይህንን የማሳያችሁ ማለት ነው። So በ1 ደቂቃ ያው ቅድም እንዳልኳችሁ በ30 ደቂቃ ውስጥ almost እየጨራረስን ነው። ያው እንደዚህ እንደዚህ እያደረጋችሁ መሄድ ማለት ነው። Like ያው እንደዚህ next next እያላችሁ ትሄዳላችሁ። ያው እንደዚህ next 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 እያደረጋችሁ መሄድ ነው ማለት ነው። Next እያደረጋችሁ ትሄዳላችሁ። በመሀል ግን የቱ ጋር እንደደረሳችሁ check ማድረግ አለባችሁ። መሀል ላይ የት ጋር እንዳላችሁ check ማድረግ ስለሚገባችሁ እዚች ጋር ያለችዋን ማለት ነው። እዚህ ጋር ያለችዋን የሶስት ሰረዝ ምልክት እዚህ ጋር በክብ ያለችው የለውም እሷን የሶስት ሰረዝ ምልክት አንድ ጊዜ click አድርገን እንገባለን። Click አድርገን ከገባን በኋላ ላይ የት ደረጃ ላይ ስንተኛ percent ስንት percent እንደደረስን check ማድረግ አለብን ማለት ነው። Wow ደስ ይላል። 99ኛ percent ኣችን ላይ ማለት ነው። Almost አልቋል በሚለው መያዝ እንችላለን። ያው እዚህ ጋር 99 ይለናል። So አሁን ቀጥታ ወደ ሰርተፊኬታችን ከመሄድ በፊት እቺ የቀረችዋን lesson መጨረስ አለብን ማለት ነው። አሁንም next እንላለን ማለት ነው። So አሁንም next እንላለን። Lesson summary ላይ ደርሰናል ማለት ነው። Lesson summary ንም next እንላለን። So almost ጨረስን ማለት ነው። በጣም so almost ጨረስን ማለት ነው። ያው በጣም ደስ ይላል። So ስለጨረስን እዚች ጋር ያለችዋን ብለን በደስታ በደስታ እዚህ ጋር ፈገግ ያለውን በመንካት ደስተኛነታችንን ገልጸን send and continue ብለን ወደ certificate assessment ኣችን እንሄዳለን። ልብ በሉ፣ አሁን እዚህ ጋር certificate assessment ከመውሰዳችን በፊት ስማችንን edit ማድረግ እንችላለን። ስማችንን edit ማድረግ ስለምንችል አሁን ከሰርቲፊኬቱ በፊት መጀመሪያ የምናደርጋለን ማለት ነው፣ ስማችን edit ማድረግ ይኖርብናል። ስማችን፣ ኢሜይላችን፣ register ያደረግነው ኢሜይላችን ስም በስነ ስርዓት ካልተጻፈ ያን edit ማድረግ ስለምንችል እንዴት edit እናደርጋለን? እዚህ ጋር start assessment ከማለታችን በፊት ማለት ነው። ከዛም በፊት ደግሞ አንድ ሌላም ነገር ደግሞ ያስፈልገናል። ያ ምንድነው? ChatGPT ያስፈልገናል ማለት ነው። ይህንን የምነግራችሁ በስነ ስርዓት ለምትማሩት፣ የተማራችሁ በስነ ስርዓት፣ ስማችሁ በስነ ስርዓት register አደረጋችሁ፣ በስነ ስርዓት እየተማራችሁ ያላችሁ በስነ ስርዓት ነው ማለፍ ያለባችሁ። Assessment ኡንም ያለ ChatGPT በስነ ስርዓት የተማራችሁትን ፈተና ስለሆነ መፈተን አለባችሁ። ነገር ግን ይሄ የሚጠቅመው ለማን ነው? ሰርቲፊኬቱን አስቸኳይ ለምትፈልጉት ነው ማለት ነው። So ወደ ChatGPT ከመሄዳችን በፊት ስማችንን መጀመሪያ ከፈተናው በፊት edit እናደርጋለን። እዚች ጋር ያለችዋን፣ ከላይ ያለችዋን እችኛዋ የሶስት ሰረዝ ምልክት ነው አሁን የምንነካው። እቺን አያችኋት አይደለ? እዚህ ጋር ያለችዋን የሶስት ሰረዝ ምልክት አንድ ጊዜ click እናደርጋታለን። የሶስት ሰረዟን ምልክት አንድ ጊዜ click ካደረግን በኋላ እዚች ጋር setting የምትላለች፣ settings የምትላለች፣ እዚች ጋራ settings የምትለዋን አንድ ጊዜ click አድርገን እንገባለን። Settings የምትለዋን click አድርገን ከገባን በኋላ እዚች ጋር እንደምትመለከቱት profile አለ። So እዚህ ጋራ profile አለ። ነገር ግን profile ሏን አንድ ጊዜ click አድርገን እንገባለን። Profile ሏን click አድርገን እንገባለን። ነገር ግን edit ማድረግ ምን የተለያዩ ነገር like እንደ account መጠቀም ትችላላችሁ። የተለያዩ ነገሮችን ለመስራት ማለት ነው። የተለያዩ ነገሮችን ለመስራት ልክ እንደ account መጠቀም ትችላላችሁ ማለት ነው። Look at here፣ ያው እዚህ ጋር እንደምትመለከቱት ወደ ላይ scroll ታደርግ ራሳችሁን ስም ትጽፋላችሁ። የኢሜይሉ ነው እና እዚህ ጋር የሚሆነው። በመቀጠል ደግሞ እዚህ ጋር የአባታችሁን ስም ትጽፋላችሁ ማለት ነው። So እዚህ ጋር ያመጣልን የኢሜይሉን ስለሆነ ነው እዚህ ጋር ስማችንን መቀየር ያለብን ማለት ነው። እዚህ ጋር click በማድረግ የራሳችሁን ስም፣ እዚህ ጋር click በማድረግ ደግሞ የአባታችሁን ስም ደግሞ እዚህ ጋር click በማድረግ ደግሞ ያው እዚህ ጋር click በማድረግ የራሳችሁን ስም፣ እዚህ ጋር click አድርጋችሁ የራሳችሁን ስም፣ እዚህ ጋር ደግሞ የአባታችሁን ስም ትጽፉና ወደታች scroll ታደርጋላችሁ። ወደታች scroll ታደርጉና እዚች ጋራ save የምትላለች ማለት ነው። So እዚህ ጋራ save የምትላለች save ታደርጋላችሁ ማለት ነው። ስለዚህ እኔ የራሴን ስም እጽፋለሁ ማለት ነው። እዚህ ጋራ ስሜን እኔ የራሴን ስም እጽፈዋለሁ ማለት ነው። Save and change በምትሉበት ሰዓት ላይ እዚህ ጋር ከላይ እንደምትመለከቱት save and change ስታደርጉ successfully changed ይላል ማለት ነው። So ምንድነው የምናደርገው? Back ብለን እንመለሳለን። Back ብለን ከተመለስን በኋላ ላይ almost ያው የደረስንበትን percent ያሳየናል። Almost 100% ላይ ነን ማለት ነው። አሁን ምንድነው የቀረን? ሰርተፊኬታችንን ተፈትነን መውሰድ ብቻ ነው። አሁን ወደ ሰርተፊኬታችን እንሄዳለን። Certificate assessment ኣችንን እንወስዳለን። ያው certificate assessment የምትለዋ ላይ እንመጣለን። ወይንም እቺን የሶስት ሰረዝ ምልክት ነክታችሁ እዚህ ያለችውን የሶስት ሰረዝ ምልክት ትነኩና እዚች አምስተኛ ላይ መምጣት ትችላላችሁ። ነገር ግን ካቆምንበት ስለሆነ መቀጠል የምፈልገው certificate assessment የምትለዋ ላይ እመለሳለሁ። ወደ ላይ scroll ታደርጋላችሁ። Certificate assessment የምትለዋን እዚች ጋር ያለችው አንድ ጊዜ click አድርገናት እንገባለን። Certificate assessment የምትለዋን click አድርገን በምንገባበት ሰዓት ላይ ይኸውና እዚህ ጋር ያሳየናል ማለት ነው። Start እንድናደርግ ያሳየናል። ያው ከታች እዚች ጋራ start assessment የምትል ትመጣለች። Start assessment የምትለው አንድ ቴሌግራማችን ላይ በመሄድ እዚች ጋራ search bar ዋ ላይ ChatGPT ብለን search እናደርጋለን። እዚች ጋር ከላይ ያለችው search bar ዋ ላይ እንሄድና እዚች ጋራ ChatGPT ብለን search እናደርጋለን። ChatGPT ብለን search ካደረግን በኋላ እዚች ጋር ያለችዋን አያችኋት አይደለ? እችኛዋን ነው የምንጠቀማት። እቹት ሁለተኛዋ ላይ ያለችዋን ChatGPT ነው የምንጠቀመው። እሷን click አድርገን እንገባለን። Click አድርገን ከገባን በኋላ እዚች ጋር ከታች start የምትላለች፣ እቹት ከታች ያለችዋን start እናደርጋታለን። So start በምናደርግበት ሰዓት ላይ እንደዚህ ይመጣልናል ማለት ነው። አሁን start የምትለዋን ነክተን በኋላ ላይ ምንድን ነው የምናደርገው ማለት ነው? Screenshot እያደረግን እያመጣን እዚህ ጋር የምንሰራው ማለት ነው። So ወደ ፈተናችን እንመለሳለን። ፈተናው ላይ እንሄዳለን አሁን። So ወደ assessment ኣችን እንመለሳለን። ያው ወደ assessment ኣችን የምንመለሰው እንዴት ነው ማለት ነው? ያው እዚች ጋር ያለችዋን በመንካት ማለት ነው። ከታች ያለችዋን እችን rectangle ነክተናት ነው ወደ assessment ኣችን የምንመለሰው። Website ኡ እንዳያውቅ እችኛዋን ነክተን እንመለሳለን። ወደ ፈተናችን እንሄዳለን። ወደ ፈተናችን ከሄደን በኋላ screenshot እናደርገዋለን ማለት ነው። የአሁኑን ያው screenshot አድርገነዋል። So screenshot ካደረግን በኋላ ምን እናደርጋለን? እችኛዋን rectangle እነካለን። ወደ ChatGPT እንመጣለን። ChatGPT ላይ ከመጣን በኋላ ላይ እችኛዋን ነው የምንነካት። እቹት እዚች ጋር ያለችዋን የዚፕ ምልክት የምትመስለዋን እችኛዋን እነካታለን። እቹት እዚች ያለችዋን እሷን እነካታለን። እሷን ከነካን በኋላ ፎቶ ያስመርጠናል። So እኔ የምመርጠው አሁን ጊዜ screenshot ያደረግኩትን ይሄንን ፎቶ መርጥለታለሁ ማለት ነው። ይቺን ፎቶ መርጥለታለሁ። So ይሄንን ፎቶ እንመርጥለትና ምን እናደርጋለን? Send እንለዋለን። So እዚህ ጋራ send የምትል ምልክት አለች። እሷን send፣ እዚህ ከታች ያለችውን send የምትለዋን ነክተን send እናደርግለታለን። መልሱን ሰርቶልን ይሰጠናል ማለት ነው። So አሁን መልሱን ሰርቶ እስኪሰጠን typing እያለ ነው። ሰርቶ እስኪሰጠን እንጠብቃለን። So ሰርቶ ሰጠን ማለት ነው። እዚች ጋራ መልሱ ምንድነው? True ነው ማለት ነው። So true ነው። Back እንላለን፣ rectangle ኧን እነካለን። ወደዚህ እንመለስና መልሱን true ብለነው next እንላለን ማለት ነው። ያው ከ true ካለን በኋላ እዚች ጋር አለች፣ እችኛዋን ነክተናት next እንላለን። ልክ እንደዚህ እያደረግን screenshot እያደረግን እየሰራን እንቀጥላለን ማለት ነው። እንደዚህ screenshot እያደረግን እያሰራን ነው መቀጠል ነው ማለት ነው። ልክ እንደዚህ እንዳሁኑ በቃ እንዲህ screenshot እያደረግን እየሰጠ ነው እያሰራ ነው እንቀጥላለን ማለት ነው። 20ውንም ጥያቄ ልክ አሁን እንዳሳየዋችሁ እየሰራን እንቀጥላለን። So እንደዚህ እያደረጋችሁ እዚህ ጋር ያለችውን የዚህኛው መልስ አሁን C ነው። እንደዚህ እያደረጋችሁ next ትላላችሁ። Next ካደረጋችሁ በኋላ ድጋሚ ይሄኛውን ያው screenshot ታደርጋላችሁ። Screenshot ካደረጋችሁ በኋላ ምን ታደርጋላችሁ? Screenshot ታደርጉና rectangle ኧን ትነካላችሁ። በ rectangle ኧ በመሀሉ ትወጣላችሁ። እዚህ ጋር ትገባላችሁ። እቺኛዋን እቺን ያለችዋን ትነኳታላችሁ። እሷን ከነካችሁ በኋላ ላይ እዚህ ጋራ ትነካላችሁ፣ mark ታደርጋላችሁ። Next flight ምልክቷን ትነካላችሁ። እዛ typing እያደረገ ነው። እንዲህ typing እያደረገ ይሰራላችኋል ማለት ነው። So እንዲህ typing እያደረገ ይሰራላችኋል። እንደዚህ typing አድርጎ ሰርቶ እስኪሰጣችሁ ትጠብቃላችሁ። Typing አድርጎ ሰርቶ ከሰጠ በኋላ ላይ መልሱን ወስዳችሁ በጥያቄው ላይ A ከሆነ A፣ B ከሆነ B፣ C ከሆነ C ብሎ ጽሁፉ ባይኖርም በቃ ያመጣላችኋል ነው። ስለዚህ እዚህ ጋር መልሱ ምንድነው? Typing የምትለው እዚህ ጋር ያለችው ናት ማለት ነው የዚህኛው መልስ። ስለዚህ እዚህ ጋር ያለው ስለሆነ የዚህኛው መልስ correct answer ብሎ ያመጣልናል። ይሄ እችኛዋን ነው የምናደርገው ማለት ነው። Type ምናምን የምትለዋን type ምትለዋ ያለችዋን እሷን ከሆነ የምትለዋን ትላለች። ስለዚህ መልሱ ምን ላይ ነው? B ላይ ነው ማለት ነው። So B እንላለን፣ next እንላለን ማለት ነው። ልክ እንደዚህ screenshot እያደረጋችሁ መስራት ትችላላችሁ ማለት ነው። አሁን ቪዲዮ እንዳይረዝምባችሁ እኔ አሳጥሬ ሰርቼ በኋላ ላይ መጨረሻውን አካባቢ ላሳያችሁ።
So ይኸው 19ኛ ጥያቄ ላይ ደርሰናል። So 19ኛ ጥያቄ ላይ ነን። እንዳሁኑ back እንላታለን። ይኸውና ከዛ ፎቶ እንሰጠዋለን። ፎቶችንን እንሰጠዋለን፣ መልሱን ይሰጠናል ማለት ነው። ግን በስተመጨረሻ ምን ያደርግልናል? Pass አድርገን ከሆነ pass ይለናል። Fail ካደረግን ደግሞ X ያመጣል ማለት ነው። ስለዚህ pass fail መሆናችንን በ20ኛው ላይ መጨረሻ ላይ አይተን check ስናደርገው pass ከሆንን ሶስቱን right አድርጎ ያሳየናል። Fail ካደረግንም ያሳየናል ማለት ነው። Pass ሆኑ fail መሆናችንን check እናደርጋለን። ስለዚህ አሁን ይሄኛውን 19ኛ ጥያቄ መልሱን እየሰራልኝ ነው ማለት ነው። ስለዚህ አንድ ጥያቄ ነው የቀረን። ወደ ታች scroll እናደርገዋለን። ወደ ታች scroll true ትክክለኛ መልሱ ይላል። The true root የሚለው መጨረሻ ነው ማለት ነው። እዚህ 19ኛው A ነው ማለት ነው። Next እንለዋለን። እዚህ የመጨረሻውና 20ኛ ጥያቄ ይሄውና እንደምትመለከቱት ነው። ስለዚህ እዚህኛው መልሱ ብለን next እንለዋለን። So 20ኛውን ብለን next እንላለን ማለት ነው። ስለዚህ አሁን እዚህ ጋር ምንድን ነው ለሰርቲፊኬት check የሚደረግበት ቦታ ነው ማለት ነው። Check for certificate ይላል። ያው እዚህ ጋር እንደምትመለከቱት check to certificate የምትለዋን እችኛዋን click እናደርጋታለን። Get to certificate የምትለዋን ነው አንድ ጊዜ click አድርጌ ይገባል። Get to certificate የምትለዋን click በማድረግበት ሰዓት እዚህ ጋር check አድርጎ ያመጣልናል ማለት ነው። ልክ እዚህ ጋር ነገር ግን ፈተናው ላይ fail አድርጌ ቢሆን ኖሮ እቺ የመጨረሻዋ ያለችዋ X ነው የምትመጣው። ስለዚህ እዚህ ጋር ምናልባት ስትሰሩ የመጨረሻው X ከመጣችባችሁ ሰርቲፊኬቱን ለሰርቲፊኬት ብቁ አይደላችሁም፣ ፈተናው ላይ exam ኡን አላለፋችሁም ማለት ነው። ስለዚህ ደግማችሁ exam ኡን unlimited time መውሰድ ስለምትችሉ እሱ ችግር የለውም። ደግማችሁ exam ኡን መውሰድ አለባችሁ ማለት ነው። ልክ አሁን እኔ ቅድም አስቸኳይ ለምትፈልጉት ላልኳችሁ ነው በ ChatGPT የሰራችሁ ማለት ነው። ነገር ግን በ normal ስትማሩም የከበዳችሁ ካላችሁ ChatGPT መጠቀም ትችላላችሁ፣ ዘመነ ቴክኖሎጂ ስለሆነ ማለት ነው። So አሁን ጨርሰናል። Get certificate የምትለዋን እዚች ጋር ያለችዋን ከታች ያለችዋን ነው የምንነካው። So get certificate, get your certificate now ይላል። እሱን click አድርገን እንገባለን። Click አድርገን በምንገባበት ሰዓት ላይ በስተመጨረሻ ከሰርቲፊኬቱ በፊት ደግሞ አንድ የምንሞላቸው form አለው። ያን form ምንድን ነው? ለሌላ ሰው suggest፣ ሌላ ሰው ሲማር እኛ ስንማር ያጋጠመንን ነገሮች ነው እዚህ ጋር የምንሞላቸው ማለት ነው። So እዚህ ጋር ያሉትን እያነበብናቸው እንሞላለን። So ምንድነው what do program primary help you አንቲ ምናምን፣ ይሄኛው ለምን ይጠቅማቸዋል ምናምን የሚለው እኔ እዚህ ጋር my skill, current role, get promoted። So እዚህ ጋር develop እናንተ የፈለጋችሁትን እዚህ ጋር ያሉትን ትሞላላችሁ። ከ10 ስንት ትሰጣለህ ይለኛል። So
ከ10 እኔ ለዚህኛው አሁን ለተማርነው ከ10 9 ሰጠዋለሁ ማለት ነው። ከ10 9 ሰጠዋለሁ። ከ10 9 ሰጠዋለሁ። So በዚህ ምን ያህል ተደስተሃል? Somewhat satisfied ማለት ነው። So እንደዚህ እያደረጋችሁ እንሞላለን ማለት ነው። ወደታች scroll እያደረጋችሁ ትሞሉታላችሁ ማለት ነው። So እንደዚህ ሞልተን ከጨረስን በኋላ በስተመጨረሻ yes እንላታለን። Yes በምንልበት ሰዓት ላይ እዚህ ጋር ሳንሞላ የጎደለ ነገር አለ ማለት ነው። ስለዚህ invalid, some response are incompleted, invalid ይለናል። So የዘለልነው ነገር አለ ማለት ነው። ወደ ኋላ ወደ ላይ scroll አድርገነው check እናደርጋለን። Some response invalid ካለ እንደ ቅድሙ ካለን የዘለለው ነገር አለ ማለት ወደ ላይ scroll በማድረግ check እናደርገዋለን። ወደ ያልሞላነው ካለ check አድርገነው በኋላ ላይ እዚች ጋር ከታች እንደምትመለከቱት submit የምትላለች። So submit እናደርጋለን ማለት ነው። Submit እንላታለን። Submit በምንልበት ጊዜ አሁን generate አድርጎልን የእኛን ሰርቲፊኬት ያወጣልናል ማለት ነው። So ሰርቲፊኬቱ ይሄን ይመስላል። So እንደዚህ ሰርቲፊኬቱ ወጥቶልናል ማለት ነው። So ብሩክ መለሰ programming fundamental analysis ይላል። So በዚህ መልክ ወጥቶልናል። So ምንድነው የምናደርገው አሁን ምን እናደርጋለን ማለት ነው? ይሄንን download እናደርጋለን ማለት ነው። So እዚህ ጋር እንደምትመለከቷት ከታች አለች። አሁን ምንድነው የምናደርገው ማለት ነው? እዚህ download የምትላለች፣ download የምትለዋን ከታች ያለችዋን፣ እዚህ ጋር ከታች ያለችዋን አንድ ጊዜ click አድርገናት download እንላለን፣ ወይም እዚሁ screenshot እናደርጋለን ማለት ነው። Download የምትለዋን click እናደርጋታለን። Download የምትለዋን click በምናደርግበት ሰዓት በ PDF መልክ እንዲወርድልን ስለምንፈልግ እዚች ጋር ያለችዋን፣ ያው ከላይ ያለችዋን እዚህ ጋራ ምናልባት እዚህ ጋር save as፣ እዚህ ጋራ save as all ምናምን የሚል ነገር አለ። እችኛዋን ስትነኳት all print ምናምን ይላል። እኛ all print አናደርግም፣ save as PDF እንላለን። Save as PDF ካለን በኋላ ላይ እዚች ጋር ያለችዋን PDF ምልክቷን እሷን አንድ ጊዜ click እናደርጋታለን። Click በምናደርግበት ሰዓት download የሚያደርግልን ቦታ ያስመርጠናል ማለት ነው። So እኛ download ማድረግ የምንፈልገው፣ እኔ download ማድረግ የምፈልገው እዚሁ ነው። ቴሌግራም የምትለዋ ላይ ነው። ቴሌግራም የምትለዋ ላይ download እንዲሆንልኝ የፈለግኩት እዚሁ ምን አደርጋለሁ? Save የምትለዋን እዚህኛዋን option save የምትለዋን እዚህ ጋር ያለችዋን ነካታለሁ። So ስሙን ቀይራችሁ save ማድረግ ከፈለጋችሁ ትችላላችሁ። እችኛዋን አድርጋችሁ አጥፍታችሁት እንደፈለጋችሁ አሁን ለምሳሌ PDF ብዬ ዝም ብዬ ይሄ save ማድረግ እችላለሁ ማለት ነው። PDF ብዬ የ folder ኡን ስም የፋይሉን ስም PDF ብዬ save አደርገዋለሁ። Screenshot ልታደርጉ ካልተመቻችሁ ምን ታደርጋላችሁ ማለት ነው? እዚች ጋር ያለችዋን እችን ከላይ ያለችዋን የሶስት ሰረዝ ምልክቷን ነክታችሁ ወደ desktop mode ትቀይሩታላችሁ። ወደ desktop mode እዚች ጋር ያለችዋን የ desktop mode ታደርጉና በፎቶ መልክ ከፈለጋችሁ እችኛዋን desktop mode የምትለዋን click ታደርጓትና እንደዚህ ወደ desktop mode ሲመጣልን እንደዚህ ታደርጋላችሁ። Zoom in ታደርጉትና እንደዚህ zoom in ሰብሰብ ታደርጉና ለእናንተ በሚመቻችሁ መልክ ታደርጉና like እንደዚህ አድርጋችሁ screenshot ታደርጉትና በፎቶ መልክ መውሰድ ትችላላችሁ ማለት ነው። ልክ እንደዚህ ቀላል ነው። Udacity Ethio Coders ሰርቲፊኬት መውሰድ እንደዚህ ቀላል ነው። So ለዚህ account አዲስ ከሆናችሁ ይህንን account subscribe፣ like፣ share አድርጉ። ይህን የመሰለ information ስላደረስኳችሁ please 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 like፣ share፣ copy link ማድረጋችሁ ማይረሳ። እስከዚህ ቪዲዮ መጨረሻ አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ጊዜ እንገናኛለን። ያልገባችሁ አዲስ ነገር፣ ያልገባችሁ፣ ግራ የገባችሁ ነገር ካለ comment section ላይ ያስቀምጡልኝ። በደንብ በስነ ስርዓት አስረዳችኋለሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። Peace፣ ይመቻችሁ።